ለፋሲካ በዓል በሰላም አደረሳችሁ እያልን ዛሬ እንግዲህ በጣም ትልቅ እንግዳ ይዤላችሁ መጥቻለሁ። የምግብ ዝግጅት የምትታወቀው ጌጤ ሾው ነች።
ጂሾ።
ጂሾ ጂሾ ብላ ራሷን በመጥራት እንግዲህ በጣም ትታወቃለች እና ዛሬ በዓሉን በማስመልከት በጣም ለየት በጣም ደስ የሚል የምግብ ዝግጅት ታሳየናለች። እንግዲህ እስቲ በዓልን በማስመልከት የተለያዩ ነገሮች ይታዩኛል። ዘይት አለ እዚህ ጋር፣ ይሄ አሲድ ነው።
እሷ እንትን acoustic band ትባላለች። ማን ነው እንትን sorry እንትን ስሟ ምን ይሰራልናል? ጎምዘዝ ያለች ናት። ቆምጣጤ በላት።
የጅብ ጥላ ማለት ነው።
የጅብ ጥላ ናት። እቺ ደግሞ ማለት ነው over 3 months እንትን ውስጥ አስቀምጠናል። ብዙ ብዙ ነገሮች። እቺ ዝንብ ደግሞ ከቅድም ጀምሮ አስወጫት ብያት ያልነበር እንዴ? በቃ አሁን ለቀረጻ እንትን ስታስም አቋረጠችኝ። የጅብ ጥላ ነው። ጅብ ስላችሁ ደግሞ ያው ጅብ ያደርጋል ይሄ ምግብ ማለት ነው። በቃ ውስጥን ጨምርልኝ የሚለው ነገር አለ። ቆጭቆጭ አለ፣ ዳጣ ጥቅሼ እና ያው ቅመስ ቅመስ ከፈለግ። ምንም መቅመስ የለም። ምንም ነገር እኔ ሰርቼ ሳልጨርስ ምንም ነገር እንትን የምንለው የለም። እኔ ያልሰራሁት ምግብ የለም ብቻ።
እስቲ እስከ ዛሬ ድረስ በጣም የተለያዩ አዳዲስ ምግቦችን ወደኛ በማቅረብ በጣም የታወክ ማን ነው የታወቅሽ ነሽ እና
ምን አስበህ ነው ወንድሜ? አንቺ እንደ የታወቅ
ይቅርታ።
ከ show በኋላ የምፈልገው ነገር አለ እንዴ? እኮ ታዲያ ምን አስበህ? ዋናው ቅቤ ነው። ዋናው ማለት ነው። እኔ የሚመቸኝ ነገር ቅቤ ነው። ቅቤ ሆነ ለብዙ ነገር ይጠቅማል። ሴቶች አሁን ሚስቶቻችሁን አንዳንድ ጊዜ ባሎች ቅቤ ቀባ አድርጓቸውና ፀጉራቸውን ማለት ነው እንትን ማለት ትችላላችሁ፣ ሰፈር ማግማት ትችላላችሁ። እውነት እኮ ነው። Flavor ይጨምራል ምናምን ብለው እንትን የሚል ግን ዋናው ቅቤው ነው። እኔ እወዳለሁ።
ከፕሮግራሙ ቅርጽ እንዳንወጣ ትንሽ ንግግርን ትንሽ ንግግርሽን ትንሽ እንትን ይቅርታ እንግዲህ ያው በዓል ስለሆነ ሁሉም ሰው በየቤቱ የሚያየው ነገር ስላለ ነው።
አዎ፣ እሺ፣ አይደል፣ እሺ። ቅርጽ ምናምን ስላለ እሺ።
እንግዲህ ተመልካቾቻችን ዛሬ በጣም ደስ በሚል ሁኔታ በዓሉን እያሳለፋችሁ እንደሆነ ተስፋ አድርጋለሁ። እስቲ አሁን ዛሬ ኦቾሎኒ ቅቤም አለ። እስቲ ምንድን ነው የምትሰሪልን ማለት ነው?
እነዚህ ነው Surprise ይባላል።
Surprise።
አሁን እኛ ሀገር ይኸውልሽ ስቶቬም ሌሎቹ secret ingredient ይባላሉ። ምንም ነገር የምናገረው የለም፣ ግን secret ኦቹ ላይ ማለት ነው ዋናው ቅቤው ነው ብያለሁ። ቅቤ እኔ በጣም ነው የምወደው። አትየው ይኸውልህ ቅቤውን ማለት ነው እንከልልና ይኸውልህ ከቅቤ፣ ከጅብ ጥላ፣ ከቆጭቆጫ፣ ዳጣ ጥቂሽ፣ ማርማላትና ለውዝ፣ እንቁላል እና አቼቶ።
ይሄ በነገራችን
አቼቶ አየህ ስሙ ቅድም እኮ mood ውስጥ ነበር። ምግብ ደግሞ በእንትን አይነካም። By the way ልነግርህ የምፈልገው በዚህ በዓል ስለመጣ ደስ ዘፈንም መጋበዝ እፈልጋለሁ። እቺ ማን ነበረች እንትን የምትለዋ የራሴው ለኔ ቢሆነው ለኔ። እሺ ወደ ነጥብ አንውጣ። ምግብ ግን በእንትን ነው በ chopstick በተቻለ ይሄ ሳፋ ለእኔ ነው። ይሄ ለዚህ ፕሮግራም አይደለም። ይሄ ለሌላ ቀረጻ ነው። እባክህ ና ና ና ና ወዴትም እንዳትሄድ እና for example we can add up እኚህ ሶስቱን እኝን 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 አድርገን አንድ ላይ ጨውና ምናምን የመሳሰሉትን ጨማምረን ማንም የተራበ የለም ማለት እንችላለን።
ስለዚህ ምንም የሚቀር ነገር የለም። ሁሉም
ይሄ ሁሉ የሚበላ ነገር አሁን ብትወጣ ሙሉ ምድር እኮ ይሄ ነው ጂሾ ይላል እና ማለት ነው። ለአንተ አንድ እንቁላል ልቀቅልልህ።
አዎ፣ ያው።
ሚጥሚጣ እሺ፣ ቆጭቆጭ በቆጭቆጫ ከሆነ ማለት ይሄ ባል ነው፣ በግንባር ነው የሚሰበረው ነው ወይስ ይቅርብኝ። ቆይ እቺ ሰላማዊ ናት። እቺ ራሷ እርጉዝ ናት። እቺን አለካት። እቺን ትተናት ማለት ነው። ስቶቬ ግሏል። እናንተ ግላችኋል፣ አልጋላችሁም። ብዙ ነገር የምንጨምረው አለ። ታክቲኮች አሉ ምግቦች ላይ እንዴት ነህ? ብዙ ትሰር
ያው ከዚህ በፊት እኔ ምግብ ሰርቻለሁ። አዲስ የእንጨት ወጥ የሚባል ሰርቼ ነበረ።
Hot hot ጠረኑ ደረሰ።
ያንን የእንጨት ወጥ በእንደዚህ አይነት የራሱ የሆነ እንጨት ተጠቅመን ነበረ የሰራነው። እንግዲህ ከዛም በኋላ አዲስ ፈጠራ ተብዬ ተሸልሜ የነበረ አካፋ ላይ ሸንኮራ ሰርቼ፣ ዛሬ ግን ከአንቺ ጋር ያለውን የተለያየ የምግብ አይነት ለማሳየት እና ለተመልካች ደግሞ ማቅረብ ሰው በየበዓሉ በየቤቱ የሚያስበው ነገር አለ።
exciting.
ይሄ በነገራችን ላይ ማንኛውም የኢትዮጵያ ማህበረሰብ አጠገቡ በሚገኝ
እንዳቀምስ ነው። አዎ፣ ይቅርታ። አይ አላማርከኝም። እሺ።
ይሄኛው I think እናንተ የለውዝ ቅቤ ነው የምትሉት።
Wax salt። አዎ፣ ይሄ ለውዝ ቅቤ ነው።
ይሄ ኪ ነው የምትሉት።
ሲያስጠላኝ ስሙን ራሱ ኪ።
ኪ ነው የምትሉት። ኪ ነው የለውዝ ቅቤ። ስለዚህ በእነዚህ ነገር ቅቤ እኛ ጋር በ ነው የምንለው።
ቅቤውስ? አንተ
በ ኪ ሁለት እ?
አማርኛ እኮ ትንሽ እንትን ነው።
ያስታውቃል።
Fluent English፣ አማርኛ ትንሽ ወደኋላ ቀረ።
እስቲ ግን እነዚህ ተቀላቅለው የሚወጣውን ነገር።
Yes, I will show you. ትንሽ ጊዜ እንትን ይላል ያስፈልገዋል።
Okay፣ ዘይቱን አውቀህ ነው በባዶ በባዶ ያደረግሽው?
እና እ? በባዶ ምን ማለት ነው? አሁን ስለምንድን ነው እያወራን ያለ ነው እንዴ? ይኸውላችሁ ወንዶች ማለት እኮ ይኸውላችሁ አንድ አንድ ብረት ብር ስትሰጠ በባዶ ብሎ አንተ ሰውዬ ለካሱ ራሱ ሲመጣ በእንትን ነው ማን ነው ብቻ እና I have done very thing lot። እኔ አሁን I am the first rapper ብዬ the first chef in this country ብዬ አሁን ጋዜጣ ላይ መጽሔት ላይ መውጣት ይችላል። ቀለበት አይመከርም፣ ሰዓት ቀለበት አይመከርም ሲደረግ ብዙ ጊዜ እንትን ላይ ምግብ ሲሰራ ላስቲክም አይፈቀድም።
እሺ፣ ስለዚህ እየደረሰ ነው ወይስ ምን እየተከናወነ ነው?
አዎ አዎ፣ ሁሉ ነገር እየደረሰ ነው። ምራቄ በጣም በቃ በዝቷል።
አዎ።
አንድ ነገር ልግመጥ እስኪ ደርስ ድረስ ብዬ እኮ ነው። አትቅረጹ ይሄንን። ቆይ ውሃ ሊጋብዝህ ነበረ እና ሲደርስ ነው እበላለሁ።
እኛ እንቀምስ።
ታዲያ ምን ሆነ ነው?
እኛ አንቀምስም ማለት ነው።
አይ ምን ልቀምስ ብዬ ነው ለጠራው። እኔ ምንም ነገር የለም። እኔ አሁን ከቆይ በ cup ነው ማውጣው። እንደው በዚች እንትን አድርጌ እቃ አታጥብም ብለህ ደግሞ እንዳታወራ ውስጥ ውስጡን እያየህ ነው። እንደዚህ ነው ቻይናዎች ማለት ነው። አስቀምጥ ማንካው አስቀምጥ ነው የምልህ ሰውዬ። ምን አስበህ ነው? ምን አስበህ ነው? ዞር በል አትቀስረው፣ ወደ እኔ አታሳይ እንዴ።
ማለት አልቀምስም እኔ።
My God! ይሄ ምን ማለት ነው? መስራት አለባችሁ። ገልባ ቆጭ ባለው ቆጭ ቆጭ እንትንን ምንድን ነው ያልከው? Marshmallow፣ ሼምፔሎ እና ፌምፔሎ። ከዋናው ግን ቅቤው ነው። በጣም ወይኔ ሊደፋብኝ ነበረ። አንድ ላጉርስ።
አዎ።
ኧረ እኔ አልቻልኩም። Oh my God, oh my God, kill me.
ስለዚህ የበዓሉ ፕሮግራም
ቆይ ቆይ የሸንኮራውን አልነገርከኝም። ሸንኮራ እንዴት ነው የሚሰራው? በእናትህ ይሄን ነገር ሰርቼ እኮ እቺን ብቻዬን ቤት ወስዳታለሁ። ቤት ነው መውጫው። ቆይ ለውጪ ላስቀምጠው። ቤት ነው መውጫው። ነይ አንቺ ነይ ውሰጂ ይሄንን፣ ማንም እንዳይነካው። አዎ ሳህን አርጊበት። አዎ እኔ በለዋለሁ። እኔ ከራት በፊት በለዋለሁ። አንቺ ስታስጠላ። እሺ ስፖንሰራችን ያ ቆይ
የሚቀምሰው የለም።
ምንም አቀምስ ምንም ቀምሳለሁ ብለህ እንዳታስብ ወንድሜ፣ ምክንያቱም በጣም ነው የምጥመው። I am so very happy and glad that you come in the G Show.
ስለዚህ ያው
ወረቀቱን ከፍ አድርጊልኝ አይነበበኝም። I am glad that you came for this G Show and we thank your family and Merry Christmas, Happy Easter። እንኳን አደረሰህ ነው በቃ ገብቶሃል አይደለም? እሺ።
እሺ እናመሰግናለን። እንግዲህ ያው ተመልካቾች የተሰራውን የምግብ አይነት በየቤታቸው የሞክሩት ይሆናል።
ሁሌም ጋብዙ።
እኔ ስላልቀመስኩት አስተያየት መስጠት አልችልም።
ራበኝ።
እንግዲህ ጥሩ ስሜት እንደነበረሽ አይቻልም።
በቃ ርቦኝ በጣም ደስ ብሎኝ ነበረ እዚህ በዝግጅት ላይ መገኘቴ።
ስለዚህ እንግዲህ እያንዳንዱ ተመልካቾች በየቤታችሁ
I love it. እና ወንዶች በጣም በቃ ሰሞኑን አላሳልፍ መንገድን ሁሉ እንግዲህ ያው ቴሌቪዥን ላይ ምናምን ነገር ሲሾፉ ምግብሽን ካልቀመስን ጥሩ ጥሩ ብልት ያላቸው ሬስቶራንቶች ውስጥ ምናምን ትታያለሽ ምናምን እያሉኝ ማለት ነው። እኔ እንዴት ብዬ እኔ ማለቅስ ሰው አልነበርኩም። እኔ ግን ምንም ግን ያቺ ሴት እዛ እንትን ላይ ስትወሻለት ያቺ ሴት እንደዛ ብላ ስታወራ አብረኛ ተለቅስም እንዴ ወንድሜ?
እሺ፣ እናመሰግናለን። ለበዓል
ራበኝ በጣም አሁንም አይባስ ራበኝ። እሺ እንኳን አደረሳችሁ።
ሾው
ቤታችሁ እንደዚህ አይነት ነገር አድርጋችሁ ብሉ። እኔ ቤት እንዳመጡ በቃ አሰራሩን ካሳየዋችሁ ይበቃል።
የሸንኮራውን
አዎ።
ለማሳየት
አዎ ሰዓት አልሰጥ አልኩኝ አይደለ?
አዎ። የሸንኮራውን እስቲ አሰራር እንዴት እንደሚሰራ
እሺ።
እሱም እኔ ነው እንትን ብለን
እንመልከት። ወይ እሺ፣ አሳይን እሺ፣ ወይ
እኔ አሁን ማውቀው ማለት ነው።
እሺ።
መጀመሪያ ሸንኮራ ለመስራት ሽሜ ፕሌኖስ የሚባል ወይም bamboo ይሉታል እንድሎ።